በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሱባኤና ስርዓቱ። ሱባኤ በሰዋስው ትርጉም ሰባት ማለት ነው። ሰባት ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። እግዚአብሔር በሰባተኛው ቀን ስነ ፍጥረትን ፈጥሮ አጠናቋል። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ እንዲል ዘፍጥረት ምዕራፍ 2 ከቁጥር 2። ቅዱስ ዳዊትም ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግናለሁ በማለት ለጸሎት የሚተጉ ምዕመናንም በቀን ሰባት ጊዜ እግዚአብሔርን ማመስገን እንዳለባቸው ይመክረናል። መዝሙር 118 ከቁጥር 164። ሱባኤ በመንፈሳዊ ትርጉሙም አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ ይገናኛሉ ብሎ የሚያቅደው መንፈሳዊ እቅድ ነው። ከዚህ አንጻር አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ ጾመ፣ ለ14 ቀናት ቢጾም ሁለት ሱባኤ ጾመ ይባላል። ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። አዳም በገነት 7 ዓመት ከ1 ወር ከ17 ቀናት በደስታ ከኖረ በኋላ ሕግ አፍርሶ የፈጣሪውን ቃል ጥሶ ከገነት ወጥቷል። መልሶ ፈጣሪው እንዲታረቀው 35 ቀናት ሱባኤ ገብቷል። በመጨረሻም በሐሙስ ዕለት ወበመንፈቃ ለዕለት እትውልደ እምወለተ ወለትከ ወእደከ ውስተ ወረሃብከ ብሎ ተስፋውን ሰጠው። ቅዳሴ ማርያም ትርጓሜ። አዳም ጥፋቱን አምኖ ከባሕር ውስጥ ሱባኤ በመግባቱና በመጸለዩ እግዚአብሔር በማይታበለው ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲል ቃል ኪዳን ገብቶለታል። ሱባኤ ለምን ያስፈልጋል? የሰው ልጅ ኃጢአት በሚስማማው ስጋው ዘወትር ፈጣሪውን ይበድላል። ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ መንፈሳዊ የዜና መርሃ ግብራችን ነው። በዛሬ የዜና ሐተታችን በመግቢያችን እንደሰማችሁት ሱባኤና ስርዓቱን ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እኔ ፍስሐ ገብረ ሚካኤልና እህታችን ጸጋለም ዓመተ ሩፋኤል በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከላይ እንደጠቀስነው እግዚአብሔር አዋቂ አድርጎ የሰጠው በጎ ሕሊናው የፈጸመው በደል ትክክል እንዳልሆነ ይወቅሰዋል። በዚህም የተነሳ በሰራው ኃጢአት ምክንያት ይደነግጣል። ይህም በማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚከሰት ሀቅ ነው። አምላኩን በማሳዘኑ ከሚመጣበት ቅጣት ለመዳን ንስሐ ገብቶ ሰውነቱን በጾምና በጸሎት በመጥመድ ራሱን በጽድቅ ስራ ያሳትፋል። ይህም በጎ ስራ እንዲሰራ ሱባኤ መግባት ያስፈልገዋል። ሐዋርያው ቅዱስ ጳውሎስ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ባለው በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እንዳለ ሮሜ ምዕራፍ 7 ከቁጥር 22 እስከ 25። ከዚህ አንጻር በጥቂት ድካም ሥጋ ያልተወሰነ ጸጋ እግዚአብሔርን ለማግኘት ሱባኤ መግባት በኃጢአት ሸክም መንፈሱ ሲታወክ የነፍስና የሥጋ ሰላሙን ለመመለስ መጾምና መጸለይ ግድ ይሆንበታል። ከዚህም በተጨማሪ ሱባኤ ለምን ያስፈልጋል? ለምን? ምላሻችን እግዚአብሔርን ለመማጸን ነው። ሰው ሱባኤ ከምንይዝባቸው መሰረታዊ ጉዳዮች አንዱ እግዚአብሔርን ለመማጸን ነው። ማንኛውም ሰው ሱባኤ ከመግባቱ በፊት የምንገባው ለምንድን ነው? የማገኘውስ ጥቅም ምንድን ነው? ለሚሉት ጥያቄዎች አስቀድመን ከንስሐ አባታችን ጋር በግልጽ ተወያይተን መልስ ማግኘት አለብን። ያለበለዚያ ምንም የሚጠቅመው ነገር ሳይኖር ሱባኤ ቢገባ የሚያገኘው መልስ እንደማይኖር ያለምንም ቅድመ ሁኔታና ዝግጅት ሱባኤ የሚገቡ ሰዎች ከሱባኤ በኋላ ምን እንደተመለሰላቸው የሚያውቁት ነገር ስለማይኖር ሱባኤ በመግባታቸው የሚያገኙት ነገር የለም። ስለዚህ ሱባኤ ከመግባታችን አስቀድመን ወደ ፈጣሪ የሚያቀርበን ተማጽኖ ሊኖረን ይገባል። ስለዚህ ሱባኤ ከመግባታችን በፊት እግዚአብሔርን ለመማፀን የምፈልገው ለምንድን ነው በማለት ራሳችን መጠየቅ ይኖርብናል። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ ሀገር ሰላም፣ ስለ ጓደኛው ጤና ወዘተ ጉዳዮች ላይ ፈጣሪውን ይማጸናል። በዚህ ጊዜ በግል ሕይወቱም ሆነ በሀገር ጉዳይ ለገባው ሱባኤ ወዲያውኑ መልስ ሊያገኝ ይችላል። እንዲሁም መልሱ ሊዘገይ ይችላል። በዚህ ጊዜ ከታረሙ ትዕግስት መታገስ ይጠበቅበታል። ለምን ላቀረብኩት ጥያቄ ቶሎ መልስ አልተሰጠኝም በማለት ማማረርና እግዚአብሔርን መፈታተን ተገቢ አይደለም። እግዚአብሔር ስራውን የሚሰራበትና ለሚማጸነው መልስ የሚሰጥበት የራሱ ጊዜ አለው። ከቅዱሳን በረከት ለማግኘት ቅዱሳን የተጋደሉትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባው ሱባኤ ከቅዱሳኑ በረከት ተካፋይ ያደርጋል። ቅዱሳን በሚጋደሉበት ቦታ ቅዱስ ነውና ከአራቱ አበይት ነቢያት አንዱ ኢሳይያስ ከቅዱሳን የሚገኘውን በረከት ሲናገር ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ በማለት እግዚአብሔር ለቅዱሳን ቃል ኪዳን ስለገባላቸው ሱባኤ በመግባት በረከታቸውን መሳተፍ ይቻላል። ኢሳይያስ ምዕራፍ 56 ከቁጥር 6። በጾመ ነቢያት የነቢያትን በረከት ለመሳተፍ፣ በጾመ ሐዋርያት የሐዋርያትን፣ በጾመ ፍልሰታ የእመቤታችንን በረከት ለመሳተፍ ሱባኤ መግባት የነበረና ወደፊትም የሚኖር የቤተ ክርስቲያን ስርዓት ነው። ዛሬ ይህ ስርዓት በመከታተል ከቅዱሳን በረከት ለመቀበልና የቅዱሳን አጽም ካረፈበት ገዳም በጾም፣ በጸሎት፣ በጉልበትም ገዳማትን በማገልገል የቅዱሳንን በረከት ለማግኘት ደጅ የሚጠኑ ምዕመናንና ምዕመናት በየገዳማቱ እጅግ በርካታ ናቸው። ነቢዩ ኤልሳዕ መምህሩ ኤልያስን በማገልገል የኤልያስ በረከት በእጥፍ በኤልሳዕ ላይ አድሮበታል። ኤልያስ ኤልሳዕን ካንተ ሳልወሰድ አድርግልህ ዘንድ የምትሻው ምንድን ነው አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 9። ይህን አብነት በማድረግ በትምህርት የሚኖሩ መናንያን ያገለገሉትን ገዳም በረከት በእጥፍ እየተቀበሉ ለሌሎችም የሚያቀብሉ አባቶች በየገዳማቱ በርካቶች ናቸው። ይህን ትውፊት ለማጥፋትና ምዕመናን ለመናንያን ክብር እንዳይሰጡ በስመ ገዳማዊ የምዕመናንን ገንዘብ የሚዘርፉና የእውነተኛ መነኮሳትን መናንያንን የተቀደሰ ሕይወት የሚያጎድፉ መኖራቸውን መገንዘብ ያስፈልጋል። ውድ አድማጮቻችን፣ ቀጣዩን ዘገባ እህታችን ጸጋለም ታቀርብልናለች። በድጋሚ አብራችሁን ቆዩ።
አንደኛ ሱባኤ ምንድን ነው? ሁለተኛ ሱባኤ መቼ ተጀመረ? ሶስተኛ ሱባኤ ለምን አስፈለገ? እግዚአብሔርን ለመማፀን ከቅዱሳን በረከት ለመሳተፍ የተሰወረ ምስጢር እንዲገለጥልን። አራተኛ የሱባኤ አይነቶች የግል ሱባኤ፣ የማህበር ሱባኤ፣ የአዋጅ ሱባኤ። አምስተኛ የሱባኤ ቅድመ ዝግጅት ቅድመ ሱባኤ ወይም ከሱባኤ አስቀድሞ፣ ጊዜ ሱባኤ ወይም በሱባኤ ጊዜ፣ ድህረ ሱባኤ ወይም ከሱባኤ በኋላ። ስድስተኛ ሱባኤ በዘመነ ብሉይ፣ ሱባኤ አዳም፣ ሱባኤ ሄኖክ፣ ሱባኤ ነቢያት፣ ሱባኤ ዳንኤል፣ ሱባኤ ዳዊት። ሰባተኛ ሱባኤ በዘመነ ሐዲስ። ሚስጥር እንዲገለጥልን በዘመነ ብሉይ እግዚአብሔር ነገስታትን ራእይ በማሳየት ሚስጥሩን ይሰውርባቸው ነበር። የግብፁን ፈርዖን ሕልም ዮሴፍ ፈቶለታል። ዘፍጥረት ምዕራፍ 41 ከቁጥር 14 እስከ 36። የባቢሎን ንጉሥ ናቡከደነጾርና የልጁ ብልጣሶርን ራእይ ደግሞ ነቢዩ ዳንኤል ተርጉሞላቸዋል። ትንቢተ ዳንኤል ምዕራፍ 4 ቁጥር 9፣ ትንቢተ ዳንኤል ምዕራፍ 5 ቁጥር 4። እነዚህ ነገስታት በዘመናቸው የሚሆነውንና ወደፊት ሊፈጸም የሚችለውን ራእይ ቢያዩም ራእዩን በትክክል ተረድተው ትርጓሜው እንዲህ ነው የማለት ብቃት አልነበራቸውም። ስለዚህ በዘመናቸው ይኖሩ የነበሩትን ነቢያት ሱባኤ ገብተው የሕልማቸውን ትርጉም እንዲነግሯቸው ይማጸኑ ነበር። ነቢያትም ሱባኤ በመግባት ነገስታቱ ያዩትን ሕልም ሲተረጉሙ ማኔ፣ ቴቄል፣ ፋሪስ ይላል። የነገሩን ፍች ይህ ነው። ማኔ ማለት እግዚአብሔር መንግስትህን ቆጠረው ፈጸመው ማለት ነው። ቴቄል ማለት በሚዛን ተመዝነህ ቀለህም ተገኘ ማለት ነው። ፋሬስ ማለት መንግስትህ ተከፈለ፣ ለሜዳና ለፋርስ ሰዎችም ተሰጠ ማለት ነው እያሉ በግብጽ የመንግስታቸውን አወዳደቅ ይነግሯቸው ነበር። ትንቢተ ዳንኤል ምዕራፍ 5 ቁጥር 28። ቅዱሳን አባቶች በየራሳቸው ያዩትን ራእይ ምስጢርና ትርጉም እንዲገለጥላቸው ሱባኤ ይገባሉ። እግዚአብሔርም በንጹሕ ሆነው የገቡትን ሱባኤ ተመልክቶ ምስጢር ይገልጽላቸዋል። ነቢዩ ዕዝራ የመጽሐፍትን ምስጢር እንዲገለጥለት ሱባኤ ቢገባ የጠፉትን የብሉይ ኪዳን መጽሐፍት ደግሞ መልሶ ለመጻፍ ችሏል። አንደኛ ዕዝራ ምዕራፍ 13 ከቁጥር 43 እስከ 49። ሱባኤ ነቢያት። እግዚአብሔር ለአዳም የገባውን ቃል ኪዳን መሰረት በማድረግ ቀደምት ነቢያት በተነሱበት ዘመን ቅደም ተከተል ስለ ኢየሱስ ክርስቶስ ሰው መሆንና ዳግም መምጣት ትንቢት ተናግረዋል። ሱባኤም ቆጥረዋል። መዝሙረ ዳዊት ምዕራፍ 49 ቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14፣ ትንቢተ ዘካርያስ ምዕራፍ 13 ቁጥር 6፣ ትንቢተ ዘካርያስ ምዕራፍ 14 ቁጥር 1። የአንዱ ነቢይ ትንቢታዊ ንግግርና ሱባኤ በአነጋገር በአቆጣጠር ከሌላኛው ነቢይ ይለያያል። ምክንያቱም እግዚአብሔር ትንቢቱን ሲናገር ምሳሌውን ሲያመሳስል ጎዳናው ለየቅል በመሆኑ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተነገረ እንዲል ዕብራውያን ምዕራፍ 1 ቁጥር 1። የአቆጣጠር ስልታቸውና የሱባኤ መንገዳቸው ቢለያይም ዓላማና ግባቸው ግን አንድ ነው። ሱባኤ ዳንኤል። ነቢዩ ዳንኤል ምድቡ ከአብያተ ነቢያት ነው። እስራኤልን ወደ ባቢሎን ሲማረኩ ተማርኮ ወደ ባቢሎን ወርዷል። እርሱም ስለ ክርስቶስ መምጣት ትንቢት ተናግሯል፣ ሱባኤም ቆጥሯል። ከትንቢቶቹም መካከል ሰብአ ሰንበታተ አድምሞ ለሕዝበከ፣ 70 ሰንበት ወገኖችህን ቁጠራቸው የሚለውን ይገኝበታል። ይኸውም ኢየሱስ ክርስቶስ ከ490 ዓመት በኋላ ሰው መሆኑን የሚያመለክት ትንቢት ነው። እንዲሁም እስከ ክርስቶስ ንጉሥ ትታነጸ መቅደስህ ወአምዘ ትትመዘበር፣ እስከ ንጉሥ ክርስቶስ ድረስ መቅደስ ትታነጻለች በኋላም ትፈርሳለች በማለት የብሉይ ኪዳን ማለፍና የአዲስ ኪዳንን መመስረት ተናግሯል። የዳንኤል ሱባኤ አቆጣጠር ስልቱም በዓመት ሲሆን ይኸውም ሰባቱ ዓመታት አንድ እያሉ መቁጠር ነው። ይኸውም ሱባኤ ሰንበት ይባላል። ዳንኤል ሱባኤ ከቆጠረባትና ትንቢት ከተናገረባት ጊዜ ጀምሮ ክርስቶስ እስከተወለደባት ድረስ 490 ዓመት ይሆናል። መስፈርቱም ወይም ማባዣውም 70 ስለሆነ 7ን በ70 ብናባዛው 490 እናገኛለን። ይኸውም ነቢዩ ሱባኤ ከቆጠረና ትንቢት ከተናገረ ከ490 ዓመት በኋላ ክርስቶስ መወለዱን ያመለክታል። ሱባኤ ዳዊት። ነቢዩ ዳዊት ከእስራኤል ነገስታት ሁሉ ታላቅና ተወዳጅ ንጉሥ ነበር። ዘመነ መንግስቱ ከ111 እስከ 971 ከክርስቶስ ልደት በፊት እንደነበር ይታመናል። ነቢዩ ዳዊት ልበ አምላክ እንደመሆኑ ብዙ ትንቢት ተናግሯል፣ ሱባኤም ቆጥሯል። ይኸውም ቀመረ ዳዊት በመባል ይታወቃል። እስመ 1000 ዓመት በቅድሜከ ከመ ዕለተ እንተ ትምዓልም ሀለፍት፣ 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን ናት። መዝሙረ ዳዊት ምዕራፍ 89 ቁጥር 4 የሚለውን ኃይለ ቃል መምህራን ሲቆጥሩት 140 ዓመት ይሆናል። ይኸውም በጌታ ዘንድ 1140 ዓመት እንደ አንድ ቀን እንደሆነ ነቢዩ ዳዊት ተናግሯል። ይኸውም ለዳዊት ሱባኤ መቁጠሪያ ወይም መስፈሪያ ሆኖ አገልግሏል።
140 በ70 ሲባዛ 7980 ዓመት ይሆናል። ይህም ዓለም ከተፈጠረ ጀምሮ 7980 ዓመት ከክርስቶስ ዳግም እንደሚመጣ የሚያመለክት ነው። በአጠቃላይ ከላይ የተመለከትናቸው ቅዱሳን ነቢያት አካሄዳቸውን ከእግዚአብሔር ጋር በማድረግ ሱባኤ ገብተው በትምህርት በመኖራቸው ድንቅ የሆነውን የክርስቶስ ልደት ዳግም ምጽአት ለመተንበይ ችለዋል። ሱባኤ መግባት የራቀውን የማቅረብ የረቀቀውን የማጉላት ጸጋ ከእግዚአብሔር ዘንድ የሚያስገኝ መንፈሳዊ ጥበብ መሆኑን መገንዘብ ተገቢ ነው። ሱባኤ በዘመነ ሐዲስ። በዘመነ ሐዲስ በሰፊ የሚወሳው ሱባኤ ቅዱሳን ሐዋርያት ከነሐሴ 1 እስከ ነሐሴ 14 ቀን ድረስ የገቡትን ሱባኤ ነው። ይህ ሱባኤ ተሰውሮ የነበረውን የቅድስት ድንግል ማርያም ትንሣኤን ተረድተው በረከቷን ለመሳተፍ አብቅቷቸዋል። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 33 ዓመት ከ3 ወር ከጌታችን ጋር፣ 15 ዓመት በወንጌላዊ በዮሐንስ ቤት ከኖረች በኋላ በ60 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴና ዝማሬ ማህሌት ነሐሴ 14 ቀን ከተቀበረች በኋላ ነሐሴ 16 ቀን ተነስታ በይባቤል መልአክ ወደ ሰማይ አርጋለች። ቅዱስ ያሬድ በመዝሙሩ ተለት እምድር ወበህየ ንብረት ዘምስለ ወልድ በየማነ አብ ወመንፈስ ቅዱስ፣ እመቤታችን ድንግል ማርያም ከምድር ወደ ሰማይ አረገች፣ በሰማይም ከልጇ ጋር በአብ በመንፈስ ቅዱስ ቀኝ ተቀመጠች በማለት ወደ ሰማይ ማረጓንና በክብር መቀመጧን ተናግሯል። ከ1000 ዓመት በፊትም አባቷ ዳዊት በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ሲል የተናገረው ትንቢት ይህንኑ የእመቤታችን ክብር የሚመለከት ነው። መዝሙረ ዳዊት ምዕራፍ 94 ቁጥር 9። ፍልሰት የሚለው ቃል የእመቤታችን ሥጋ ከጌቴሴማን ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ነው። ወላዲተ አምላክ በኢትዮጵያ ገጽ 68። ለሐዋርያት የእመቤታችን የዕረፍት የዕርገት ምስጢር የተገለጠላቸው በሱባኤ ነው። ይህ መሰረት በማድረግ በየዓመቱ ጾም ፍልሰታ ወይም የሐዋርያት ሱባኤ ከሊቀ እስከ ደቂቅ በቤተ ክርስቲያን ይታሰባል። ምዕመናን የተቻላቸው ከሰው ርቀው ሱባኤ ገብተው፣ ያልተቻላቸው ደግሞ በአጥቢያቸው የውዳሴውና የቅዳሴውን ትርጉም ይሰማሉ። በሰዓታቱና በቅዳሴው ስርዓት ይሳተፋሉ። በእመቤታችን አማላጅነት በልጇ ቸርነት በምድር ሳሉ በሃይማኖት ጸንተው ለመኖር በኋላም ለመንግስቱ እንዲያበቃቸው እግዚአብሔር ደጅ ይጠናሉ። ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ለዛሬው የነበረን ሱባኤ ስርዓቱ የሚል የዜና መርሃ ግብራችን ነው የተከታተልነው። ብዙ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።